እንግዳ ሰዓት ላይ እንግዲህ ሌላ ደግሞ እንግዳ አለን ዛሬ። እንደዚሁ በዓል ነው፣ ከበዓልም ጋር የተያያዘ ለየት ለየት ያሉ እንግዶችን ነው ዛሬ ይዘን የመጣ ነው። ማን ነው እንግዳችን?
እንግዳችን ምትኩ በቀለ ቸውሲ ነው የሚባለው።
ጥቁር እንግዳ፣ ያው ከነስሙ ጥቁር እንግዳ።
ጥቁር እንግዳ አለን።
ቸውሲ የሚለውን ለምን እንደሆነ ታብራራልናለህ።
ቆያችሁ
ቸውሲ ወይም ምትኩ የከፋ ብሔር ብሔረሰቦች ወይም የብሔር ብሔረሰብ ሙዚቃ ተጫዋችም ተወዛዋዥም ነው። በቅርቡ በናይጄሪያ የተደረገ 54ቱም የአፍሪካ ሀገራት የተሳተፉበት ፌስቲቫል ነበረ። እዛ ላይ ደግሞ የደቡብ ኢትዮጵያ ሙዚቀኞች ማህበር ተሳታፊ ሆኖ ነበረ እና ከነዛ ተሳታፊዎች መካከል አንዱ ነው ምትኩ። አሸናፊም ነበሩ። እንግዲህ ከድል ጋርም ነው ከአሸናፊነት ጋርም ነው የተመለሱት። ስለሱ እንጫወታለን። አምስት አይነት ቋንቋ ይናገራል። ምን እስቲ ምንድን ናቸው?
አራት አይነት አራት ቋንቋ አወራለሁ። ከፍኛ፣ ኦሮምኛ፣ ትግረኛ እና አማርኛ። አሁንም
እየተማርክ ነው?
አይደለም፣ ያ ሶስቱን ይዤ ነው ያደግኩት። አንዷን ያ ወታደር ቤት ነበርኩኝ፣ ትግረኛዋን ጨመርኩ። በዚህ በወታደር አጋጣሚ ቡጁምቡራ የመሄድ አጋጣሚ ነበር፣ ሰላም አስከባሪ ማለት ነው። እሷን ደግሞ አቺ ኪስዋሊ የሚሏትን ልደግም አሰብኩና ቶሎ ወደዚህ መጣሁ እንጂ እሷንም ለመያዝ አስቤ ነበር።
ከናይጄሪያስ ይዘሃል መጣ?
ናይጄሪያ ያው ለምን አንድ ሰው እንኳን ዞር ብሎ ሳያይ ነው የመጣሁት። ባይዘ ምን ይሄን color እያለ ማን
ተመሳሰልክ እዛ።
የኢትዮጵያኖችን የኛ ልጆች ስቀላቀል ይዩት፣ ይሄ አሁን ምኑን አውቆ ነው ከነሱ ጋር የሚቀላቀል አይነት ነገር የነሱ እየመሰልኳቸውና እንዴ ውጪ እጃለሁ ወይስ አልሄድኩም የሚል ነገር ጥርጣሬ ውስጥ ነበር። ወደ ቤት ደርሼ ነው የመጣሁት።
በጣም ደስ ይላል። በኢትዮጵያ መከላከያ ሰራዊትም ለ9 ዓመት አገልግለሃል። ለዚህም ክብር እንሰጣለን። ተጠንቅቀን።
Thank you, thank you።
በጣም አሪፍ ነው። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ደግሞ ከድልም ስለሆነ የመጣችሁት እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን።
ናይጄሪያ እንዴት ሄዳችሁ? የዛ የነበረው ስራ ምን ይመስል ነበረ? የደቡብ ኢትዮጵያ የሙዚቀኞች ማህበር ወደ ናይጄሪያ ተጉዛችሁ እዛ የሰራችሁት ስራ አለ። ከዛ በኋላ ደግሞ ድል ይዛችኋል። እንዴት ሄዳችሁ? እንዴት ነበር የነበረው? ጀመር እንዳረከው እስቲ ቀጥል።
አዎ፣ ናይጄሪያ ማለት ፌስቲቫል ይሄ እንደ እንትን ነገር ነው፣ ውድድርም ነው። በጣም ለብዙ ጊዜ ነው አዋሳ ገብተን የተለማመድ ነው ማለት ነው። ስንለማመድ ጥሩ ነው። ወደ 25 ቀን ነው የተለማመድ ነው። ስፖርቱንም ምኑንም ይሄ አንድ ነገር እንዲመጣ አስበናል እኛም ማለት ነው። ስላስብ አዎ፣ ያው ዞሮ ዞሮ የሆነ ነገር ይፈጠራል ብለን ለድምጽም ስፖርት መስራት አሪፍ ነው።
ስፖርትም ነበረው አብሮ።
አዎ፣ ለማንኛውም ፌጦ መድኃኒት ነው ይባላል እና በዛ ሄድን። ስድስት ልጆች ነን ቅድሚያ የተላክ ነው ማለት ነው። እና 38 ልጆች ነን የሄድነው። አጠቃላይ 38 ነው ቡድኑ። ቀድመን የሄድነው ግን ስድስት ልጆች ነን። ቀድሜ ስለሄድኩኝ በቃ እዚያ ተላምጄ ምናምን ያለውን ነገር እንዴት ነው የሚሆነው የሚለውን ነገርም እያየን ነው የጠበቅነው ስድስታችን። ግን ከሌጎስ የ3 ሰዓት መንገድ ነው የሄድነው ከተርሚናሉ ማለት ነው። እኔ በበኩሌ ደነገጥኩኝ። እንዴት ነው እነዚህ ሰዎች ፈሪሃ እግዚአብሔር አላቸው ወይስ የመጣ ነው ስድስት ነን፣ አሁን ደግሞ ብዙ እየተጓዝን ነው፣ እንዴት ነው ጉዳዩ ወደሚለው ገባው። አዎ እንዴት ነው ምናምን ስል ጓደኛዬ ሳይ እሱን ፊቱን እኔን አስመስሏል፣ ፊቱን ጠቁሯል ፊቱ። እንዴት ነው ይሄ ጉዳይ ያልኩ ያኛውም ሳየው እና ለሁለት ለሁለት ነው የምትቀመጪ፣ አንዳንድ መኪና ነው የምሰጥሽ እና ሶስት መኪና ምናምን ይዞ ነው እቺ እንክብካቤ እንዴት ነች ምናምን በዛ ምናምን ገባን። ከዛ የቀሩትም መጡ። ኢትዮጵያ ምንም ከምንም አልቆጠሩንም እውነት ለመናገር ማለት ነው። ግን እኛ ምንም አላለም። ያው ስለ እውነት ደግሞ እናሸንፋለን የሚልም ይሄ ውስጥሽ የሆነ ነገር ቢኖርም ኢትዮጵያዊነቱ ቢኖርም ግን ይከብዳል ሙዚቃቸው በጣም ከኛ ርቀው ሄዱ ናቸው። እኛ ያሸነፍንበት ምክንያት ምንድነው? ማሲንቋችን፣ ከበሮ፣ ዋሽንት እቺ የባህል ነገር ነው ይዘን የገባነው።
የደቡብ ኢትዮጵያ ሙዚቃ ማህበር ቢሆንም ግን የሁሉንም የኢትዮጵያ ሙዚቃ ነው ይዛችሁ ሄዳችሁ።
ሁሉንም ነገር ነው ይዘን የሄድነው። በዛ ላይ ደግሞ እየተለማመር ነው ይቀነስ ተብሎ ወደ 50 ደቂቃ ነው የተሰጠን። ያን ሁላ ቀን አጥንተን ማለት ነው። ያ ያጠናሽውን ደግሞ እንደገና ወደ 50 ደቂቃ መጭመቅ ደግሞ ሌላ ራስ ምታት ነው። በዚህ ዙሪያ ላይ ትንሽ የተካነ ተመስገን አለ። በጣም ማከብረው የሀገራችንም ጥሩ ጥሩ ተወዛዋዥ፣ ጥሩ ራዕይ ያለው ልጅ ነው። ከሱ ጋር በመስራቴ በዚህ አጋጣሚ ተሜ አመሰግናለሁ። ደስ የሚል እንትን ነው። ወንድዬ ራሱ ይሄ ልጅ ለዚህ ጉዳይ ማለት choreography እንዲሰራ እሱን ሲመርጠው ጥሩ ነገር ነው ብዬ ነው የማስበው። ከእንትን ነው የተነሳ ነው፣ ከያሬድ ነው የተነሳ ነው ስንጀምር ማለት ነው። ከዛ አፋር፣ ያሬድ፣ ከዛ ሙስሊሙና ክርስቲያኑ እንዴት እንደሚኖር አይነት ነገር ነው ተዋረዱ ማለት ነው።
ሙሉ ኢትዮጵያን በዛ ደቂቃ ውስጥ ማሳየት አለባችሁ።
ሙሉ ኢትዮጵያን በዛ ደቂቃ ነው በቃ እንደዛ አደረግን። አጋጣሚ ሆኖ እኔ መንዙማ ቅድሚያ መንዙማ ነበር የተሰጠኝ እና እያልኩት በቃ ምንም ግጥሙንም ልሳሳት ሀገሬን አይደለም ማስታወቋ ምን አገባኝ ምናምን ብዬ ተለማምደናልና ገባው። ስገባ ዞር ብዬ ሳይ እኔን የሚመሳስሉ ናቸው። አጠቃላይ መጡ ኮፍያ አድርገዋል ምናምን ነገር በለው ደስ አለኛ። ምን አገባኝ በቀጠልኩ። እንደውም ሞቀኝ በቃ ደስ አለኝና ቀጠልኩ እና መጨረሻ ላይ የደነገጡት የባህል ልብሱን እንዳለ ለብሰን ስንወጣ ግሬሱ ተቀየረ።
Wow።
ሁለተኛ ነገር ደግሞ ምን መሰለ፣ ከሁለት group ጋር የምንወዳደር ነው የሚመስለው። ሁሉም አፍሪካዎች ገብቶ ሙዚቃቸው ቢረቅም አንድ አይነት ነው። የያዙት bass ልነግር አልችልም፣ keyboard ኡን ልነግር አልችልም። በጣም ዘመናዊ ነው። የኛስ እቹ ማንነታችንን ነው ይዘን ይሄ አዎ፣ ምንም አዲስ bass አታይ፣ ምንም keyboard አታይ፣ ግን የባህል ነገር ነው ሲሰሙት
ነው። ደግሞ variety።
ታምር ነው።
መድረኩ ደግሞ international ነው። የሆነ ነገር ምንም የማይሰማ ነገር የለም እና ሰውየውም ራሱ ደስ አለ። ስናሸንፍ መታችሁ አጠገቤ ቁጭ በለው አለ። አርጎት ነው መድኃኒዓለም እያልን ሄደን ደቅኛ
ክብር ተሰጣችሁ። አንዳንዶቹን ነገሮች በድምጽ የማስታወስ እንትን ይጠበቅብሃል። ምክንያቱም ፋና ላምሮት የመዝናኛ ፕሮግራም ነው። አሁን በየቤታቸው ምን አይነት ነገር ቢያቀርቡ ነው ብንሰማው ብለውም ይመኛሉ። ገብቶሃል?
እኔ መጀመሪያ ስጀምር እንትን ይሄ ከመንዙማ ነው የጀመርኩትና ወንድዬ እንትን ብሏል። ይሄ የቤተ ክርስቲያኑ ያሬዳዊ ዝማሬም ብሏል። Kana kayyaname kanarraa qabate gooftichi guddaarraa kanarraa simate na salaam aleekum jedhene dama. Mee maal jedha gooftaa, mee maal jedha kayroon, mee maal jedha harki, mee maal jedha miilli, mee maal jedha gooftaa, mee maal jedha kayroon. La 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 Allah illallah Allah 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 illallah as-salatu salat mu'min Allah Allah Allah.
አንተ እንዲህ እያልክ እያለ ከዛ የሚቀጥለው ቀጠለ። እስቲ አያይዘው እስቲ ራስህ።
ከዛ Fade out ያደርጋል።
እሺ፣ ከዛ ወደ
እኔ እንደዛ እያለው ተሜ ይመጣል።
እስቲ ቀጥሎ
ከተሜ ኮፍያ ለብሷል። ኮፍያውን አውልቃሉ። ሌላ ዘፈን ነው የሚቀጥለው ማለት ነው።
ምን እያለ ይቀጥላል?
አመርናታ ኪናና እንጎዲ ይሄ የሀመሮች አለ።
እያለ ይቀጥላል።
አዎ፣ የሀመሮች ደግሞ አይተህ ከሆነ ራቁታቸውን ነው ይሄ ተቀባብተው የሚመጡት ነገር አለ። ሳትወጂ የግድሽን አንደኛ እንድትወጪ
ስትነግረን ራሱ መሳል እንችላለን። በጣም እንዴት ልዩ
እንደዛ እንደዛ አይነት ሲሆን ደግሞ ይሄ ፊት አሁን እስኪ መንዙማ እኔም ራሱ ግራ እየገባኝ ነው። በቃ እርዳኝ እያልኩ ነው የቀጠልኩት።
ያ ቅድም ኦሮምኛ እችላለሁ ያልከው ነገር ያው እዚሁ ጋር አስመስክሯል። ኦሮምኛ ደስ ይላል። እስቲ ወደ ሌሎች
በነገራችን ላይ ምትኩ በቀለ በራሱም የሙዚቃ ስራዎችን ይሰራል። ከሰዎችም ጋር ሆነ ወደ 14 የሚደርሱ የሙዚቃ ስራዎችን እስካሁን ባለው ጊዜ ውስጥ ሰርቷል። ለብቻም የሰራኸው አለ?
ቪዲዮ ብቻ ነው 14፣ ሙሉ አልበም አለኝ ከፍኛ። ነጠላዎች ወደ ብዙ ናቸው። ቪዲዮ
ነጠላው ሳይቆጠር
አይቆጠሩም። እንዴት መሰለሽ የሆነ እኔ marketing እንደዛ አይነት ነገር ስለማላቅበት ነው በአብዛኛው ማለት ነው። ይሄ ገበያ ተኮር አይደለም የኔ ስራዎች። እዛ ጋር አሁን ከፋ አለ፣ ቤንች አለ፣ ሸካ አለ፣ ምንም ያልታዩ ማለት ነው። የምድር ሳምባዎች የምንላቸው ማለት ነው። ይሄ አረንጓዴ በአረንጓዴነታቸው እስካሁን ተጠብቆ የሚኖሩ ማለት ነው። እና እነሱ ጎልተው እንዲታዩ ስለምፈልግም ይሁን እንጃ አይመራኝም ወደዚህኛው ነገርና እሱ አካባቢ እንዲታወቁ ከፍተኛ ጉጉት ስላለኝ እንደዛም ነው። አቅሜ የቻለውንም ብቻ እያደረግኩ ነው። እንግዲህ እግዚአብሔር ይመስገን ይኸው እናንተ ጋር ደርሻለሁ ዛሬ።
አሜን ይመስገን። ጥምቀት እናንተ አካባቢ እንዴት ነው? ደቡብ ውስጥ ከፋ ውስጥ የሚከበረው?
ከፋ ውስጥ እኔ ተወልጄ ያደግኩት ቴፒ ነው። ቴፒ ሲሆን ቴፒ ላይ የምታዩ ነገር ልክ እዚህ አዲስ አበባ ላይ የምታየውን ነገር ነው ቴፒ የምታዩ። ጥምቀት ሲሆን እዛ ጋር አማራው፣ ትግሬው፣ ጎጃም ምኑም በቃ እያንዳንዱ ተሰባስቦ እያንዳንዱ የየሀገሩን ባህል ነው የሚያስታውሰው እና መቀላቀል የሚፈልገውም እየተቀላቀለ ምን የሚፈልግ በቃ እንደፈለገ ነውና እንደዛ እንደዛ አይነት ነገሮች ነው። ጠለፋ ነገርም አለ። አድጌ በጠለፍኩል ነበር እኔ አንዳንዴ ትንሽ ሆኜ አይደለ ሳይ።
ሎሚ አለ አይደል እዛም?
አዎ እንዴ
እሺ።
ጠለፋ
አገሩ አይደለ
እኮ ጠለፋ።
ጎጂ ባህል መሆኑን ሰምተሃል?
ነው። ይኸውልህ ሳላቅ ነው፣ ገና ልጅ እያለሁ እኮ ነው የምልህ። ልጅ እያለሁ already ይሄ የጉርምስናው ነገር ስመጣ ወታደር ቤት ነኝ አብዛኛውን ጊዜ።
እናነሳለን እስቲ ስለሱ።
አዎ እና
በአካባቢያችሁ ቅድም እንደጀመርክልን የሚዜሙ የተለየ ዜማም ካለ ምናምን እስቲ።
በተለይ የጥምቀት በዓል ላይ እናንተ የምታዜሙትን ዜማ እሱ ብትልልን ደስ ይለናል።
አዎ ይሄ አሁን በከፍኛ ልንገርሽ እና ተሰባስቦ እያንዳንዱ አንገሾ ወረቦ የሚባል ይሄ የስልተ ምቶች አሉ።
ለጥምቀት።
አዎ አንገሾ ከሆነ ይሄ ይዘለላል። እዛ ውስጥ ደከም የምትይ ከሆነ አትገቢም ማለት ነው። በጣም ብርታት ካለ ነው። አንዱ አንዱን ትከሻ ይዞ ጉልበቱን የሚያሳይ።
ወንዶች ናቸው የምትዘሉት እቺ ጡንቻ ለማሳየት።
አዎ እና አይ ሴቶችም ይገባሉ ግን እና አንገሾ ይባላል።
ምን እየተባለ ይዜማል?
ምን ማለት ነው አንገሽ?
አቦ ገቴ ገቴ ቦገቲ ጋታ ጌቶ ተሸራራ ቃሬና ኢምቤ ኢምቤ ቦገቲ ጋታ ኢሞ ተሸምበቴ ቁሌና
እንግዲህ እዛ ጊዜ
ይሄኔ ነው።
በዚህ ሰዓት አዎ፣ ይዘለላል ማለት ነው።
ይዘለላል። በጣም የተለያየ ቋንቋ ስለምትችል በዚሁ እስቲ እንኳን ለጥምቀት በዓል አደረሳችሁ ብለህ በምትችላቸው ቋንቋዎች በልልን እስቲ።
ጥሩ ነገር አመጣሽ።
ዋማ ዲጎና ጥንቀቴ ባሮ ሻግቶትኒ በገነጋን ጌሰኒ ከንጋሪ ተው እንኳን አብጽሕኩም።
የትግርኛው ነው።
እንኳን አብጽሕኩም፣ እንኳን አደረሳችሁ።
በመጀንገርኛ በል እስቲ።
መጀንግርኛን አላቃት።
ቅድም እኮ እችላለሁ ያልክ መሰለኝ።
መጀንግርኛን አላቃትም።
ከሚያውቀው ውስጥ
By the way የእናቴ ቋንቋ ነው። መጀንግረኛ ዘፈን አለኝ። አጥንቼ ነው ይሄ የሚጽፉ ልጆች አሉ። አዎ እዛው ሱዳን ለመግባት 60 ኪሎ ሜትር ስቀረን ነው እዛው ቦታው ላይ ነው ሂጄ የሰራሁት።
Okay፣ በጣም አሪፍ። እስቲ ስለ ወደ መከላከያ እንመለስና በመከላከያ እንግዲህ 9 ዓመት ቆይተሃል፣ አገልግለሃል ሀገርህን በመከላከያ ሰራዊት ውስጥና አሁን ላለህበት የሙዚቃ እንቅስቃሴ ይሁን በአጠቃላይ እዛ ውስጥ የነበረ ቆይታ ምን ይመስል ነበር? እስቲ እሱን አጫውት።
አሪፍ ነው። By the way መከላከያም ልገባ የቻልኩት ሙዚቃን ፍለጋ ነው። ተወልጄ ያደግኩት ቴፒ ነው ብያለሁ። ከቴፒ ተነስቶ አዲስ አበባ መግባት ለኔ እንዳሁኑ መንግስተ ሰማያት እንደሚናፍቀኝ አይነት ነው የሚመስለኝ ማለት ነው። ልጅ እያለሽ ያው ከ family የምትጠብቂው ነገር የለም። ሁሉም ነገር እኔ ትከሻ ላይ ነው ያለው። ስለዚህ እንዴት ነው ምንድን ነው ማደርገው በምን አይነት ምናምን የሚል ነገር አስተሳሰብ ነበረኝ። መከላከያ መግባት ነበረብኝ። ስገባ እንኳንም ገባው አልኩ። ሀገሬ ማገልገሉ ደግሞ በአንድ በኩልም ተመቸኝ፣ ደስ አለኝ። በዚህ አጋጣሚ የሀገራችን መከላከያ ሰራዊት እንኳን አደረሳችሁ እላለሁ።
እንኳን አደረሳችሁ።
መከበር የሚገባቸው ናቸው። ሁሉም ሰው እንደዚህ ተዝናንተው ሁሉም ሰው እንደዚህ ብለን የምንኖረው እነሱ እዛ ባትሪ
እውነት ነው።
በተጠንቀቅ ሆነን አንዴ ክብር እንስጣ። በተጠንቀቅ ሆነን ክብር ሰጥተናል።
ክብር ሰጥተናል።
እናመሰግናለን። መልካም በዓል ይሁንላችሁ። ያው የድሮ ባልደረባችሁ እዚህ አጠገባችን አለ።
33ኛ ክፍለ ጦር እንኳን አደረሳችሁ። ሁሉም የሀገራችን መከላከያ ሰራዊት ክብር ስለሚገባቸው ነው የእውነት ማለት ነው። ሁሉም እኔ የሆነ ጊዜ ይሰማኛል ትላልቅ ሰዎች ባትሪ ድንጋይ እየወረወሩ እንደዚህ ምናምን እናሳልፋለን። የሆነ ጊዜ ላይ for example ዶክተር አብይ ባትሪ ድንጋይ እየወረወረ ሲያሳልፍ እንግዲህ አስበዋል። እንደዚህ አይነት ምሁሮች፣ እንደዚህ አይነት አገር የሚያስተዳድሩ፣ እንደዚህ አይነት ትላልቅ ሰዎች ያሉበት ቦታ ነውና ሩህሩህ ነው፣ የዋህ ነው። አብሮ መኖር ይችላል፣ አብሮ መብላት ይችላል። ሁሉንም ነገር ሲፈልግም ደግሞ መግደልም የሚችል ማለት ነው።
ይሄንን ሌላ part ደግሞ በደንብ ይዘን ለብቻው ማውራት
እሺ ያው እንግዲህ እንትኑ ስላለኝ ነው። በጣም ነው የማመሰግነው።
አዎ። ስለዚህ እዛ የሙዚቃ እንትንን አሳደግክ።
የሙዚቃ አዎ፣ እሱ ነው ገባው። በቃ ይሄ ወደ ጉዞ ስንሄድ እኔ አወጣ ነበር። አዎ እና ተሸክሞኝ ሁላ ብዙም ትጥቅ አልይዝም።
በቃ እንትን አዝናናቸዋለሁ። ሁሉም ነገር በቃ በዛው በዛው የተያያዘ ነገር እዛው ትንሽ እስኪ መስራት እችላለሁ አልችልም የሚለው ነገር እያዳበርኩ መጣሁ። ከዛ ወጣሁኝ። እዚህ ስቴዲየም አካባቢ አረንጓዴ ጎርፍ ሆቴል አካባቢ አንቶ ሙዚቃና ቋንቋ ትምህርት ቤት የሚባል ነበር። እኔ በወጣሁበት 2000 አካባቢ እዛ ገባው። ያው የልምድ አዋላጅ ስለነበርኩኝ ትንሽ መማር አለብኝ ብዬ አዎ አሰብኩኝ። እዛ ገባው፣ አንድ የተወሰነች ነገር አየሁ። ከዛ ወጣው 2000 አካባቢ ከኤልያስ ጌታቸው ጋር የሆነች ደስ ብሎኛል ያየሁሽ ለት ያለት ማታ እንደ እቺ ደንባሌ ካዮኔ ቢቢጋት ዬ ኢላ አሬ ሙጫ ቄሞጋታ ቂቶኔ wo አሊ አኮቲ ካቄ ሞጋታ መጎኔ ወቡ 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 ወቡዬ ባቴ አሬኔ ወቡ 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 ወቡዬ ወቡ ወቡ ጋ ወቡዬ ኢላ አሬ ጋታ ታችኔ የሚለውን እንደ ቪዲዮ ጀመርን ማለት ነው ከኤልያስ ጋር። አዎ ከዛ ይታገሱ የሚባል ልጅ አለ። ከሱ ጋር እንደገና ሰራን። ከዛ ወደ ግሌ ስመጣ ቤታ፣ አዎ ቤታ የሚል ስራ ሰራው።
እንደዚህ እንደዚህ
ቤታ ደግሞ ያው
እሱ ስራህ ነው ከሁሉም የሚታወቀው አይደል?
እሱ ውስጤ የነበረን ነገር ነው ያወጣሁት። ማህበራዊ ነገር ይዳስሳል። ቤት ለምንድን ነው የምንተማማው? ለምን ጠርተህ አትመክረውም? እዛ ሁሉን ይዳስሳል። ናሳ ነቅጣው እጅጉ ጋር ይሄዳል ምናምን አይነት ነገር ማለት ነው።
ስለዚህ ከዛ ኦንላይን እየገቡ ስራዎችን እነዚህን ሁሉ ተመልካቾች ማየት ይችላሉ። ግን መቼም ከነዚህ ስራዎች መሀል በአንዱ ወደፊት እዚህ ባንድ ላይ ላምሮት ላይ የተጫወትክልን የሆነ ፕሮግራም ይኖረናል።
ደስ ይለኛል፣ ደስ ይለኛል።
በነገርህ ላይ
ቀብድ ስጠን፣ ትንሽ ቀብድ ነገር ካሁኑ ከቤታ።
ከቤታ እሺ ኤኬ ቤታ ሃየሆ ሆ ቤታ ቤታ ኤኬ ቤታ የሮ ኔኖሞ ቤታ ቤታ ሄነኬ ቤታ ከፊዮ ሞታች ቤታ ቤታ ከፍ ቤታ ሸኪዮ ሞታች ቤታ ቦዶኒ ወዲቲ ባኮ ጉሬ ሚሽኮ ክቺዬ ጎንዶና የቻቲ ቄሎ አጀሜኖና ሽቲሄ ቤታ ሺኖ ከየ እንታ ከፊኔ ሺቺ በላ ቤታ ኢኮተቤ ጉበቻዬ ኩባ በላ ቲቴ ተሙሎ ከፊ ዋና ቲቴ ተሙሎ የሸኪ ዋና ቲቴ ተሙሎ ቦንጊ ዋና የሮዶ ሀሚ በሬ ዋና። ልቀጥል?
ቀጠልክ እንጂ።
ቴዲ ማዘፈን ስለሚወድ ብትቀጥልም ደስ ይላል።
በነገራችን ላይ አሁን በሚቀጥለው ስትመጣ ያው ይዘው ነው የሚጠብቁ። እንደመጣ ብቻ መግባት ነው።
ችግር የለውም፣ ችግር የለውም።
በጣም አሪፍ ነው። ደስ ይላል።
ኮሜዲያንነትም አለብህ አዎ እየተባለ እንደዚህ አይነት ነገር ሰምተናል።
ወደዛው ሰፈር አይደለ? ያው
አዎ ኮሜዲያን እንትን ነው፣ ይሄ ወታደር ቤት ነው የጀመረውና ወታደር ቤት ዝም ብሎ ይሄ ተነስቶ መሳቅ ነገር አለ፣ መሳቅ ነገር አለ። ይሄ አንዱ አንዱን ያዝናናል ዝም ብሎና አሁን እኔ ስቀልድ በአንቺ ነው የምቀልደው፣ አንቺ በእኔ ምናምን አይነት ነገር እናሳልፋለንና የሆነ ልጅ እቺ ቦምብ F1 ቦምብ ታውቃለህ? F1 ቦምቧን ይፈታትና እንትኗን እቺ እንደዚህ የምትያዘዋን ፈቶ አጽድቶ ምናምን ይመልሳልና እሱን እናይና እንሞካክራለን ዝም ብሎ አንዱ ያደረገውን እያልን ማለት ነው። የሆነ ስሙን ልጠቅስልሽ አልፈልግም። እሱ ልጅ እንደዛ ሞክራለሁ ስል ይሄ ሶስት ጣቱን ቆረጠው። ሲቆርጥ ጮኸ። አዝንሽ አይደል?
በጣም።
ጮኸ እና ሄድን ይዘን ሕክምና ሄድን ማለት ልጁ። ከዛን ስንሄድ ወይ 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 ኧረ እናቴ ኧረ እናቴ ኧረ ወይ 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 ምናምን ያስቸገረ። ዶክተሩ አይቶት አተ ወንድ አይደለ እንዴ ምናምን ምናምን ምን ሆነህ ነው ወንድ አይደለ ስል ኧረ ጎራውን በፉጨት ነው፣ ኧረ ጎራውን በፉጨት ሲነካው አሁን እንደዛ እችን ደግሞ እኔ ይዤ መጥቼ እየሳኩኝ ነገርኳቸው ማለት ነው። ስነግር አሁን ደግሞ ለእኔ የሆነ ነገር ፈጥሮ ነው፣ የሆነ ገቢ የሚባል ልጅ አለ። ምትኩ ከክፋቱ የተነሳ አለ ሽንት ቤት ቁጭ ብሎ ጨርሶ ብድግ ካለ በኋላ ሰው ሲመጣ በቀዳዳ ያይና ሰው አለው ሲል ጨርሶ የተነሳው ሰው ቀላል አለ ብሎ አሁንም ተመልሶ ይቀመጣል አለ። እኔ ደግሞ አዘጋጀውለት አሁኑ ለዛ ልጅ ማለት ነው። ከዛ እሱ ደግሞ በፊት ከኛ ኋላ ነው የገባው። 91 የገቡት ይከበራል፣ ያ የቁርጥ ቀን ልጆችም ስለሆኑ ማለት ነው።
Batch batch አለው።
አዎ፣ 92 ሰላም አስከባሪ ነው የሚባለው በዛን ጊዜ ነው። አሁን ያለውን ነገር አላውቅም። እኛ የምንቀላለደው ነው። እና ያንን ልጅ እዛ የእሱ አለቃ ያለና personnel ነው። Personnel ቤት ይሄኛው አክራሪ ነው፣ መሪው ደግሞ ዝም ብሎ ፈታ ያለ ልጅ ነው። እና ስብሰባ ሲያደርግ ነው የሚለው፣ አሁን መድረክ ላይ ወጥቼ ሌላ ቀልድ ምናምን ቀልጄ ስወርደው ኧረ የሱን በለው የሱን በለው ይሉኛል።
የአንዱን የሌላ
አይደለም፣ የሱን በለው፣ የሱን ስቀልድ ነው ደስ ምላቸውና እሱ እዛ ጋር ቁጭ ብሎ ፊቱን ሳየው ካለ ዝም እላለሁ፣ ካለ ቀልዳለሁና የሚለኝ ስብሰባ ላይ የሚለው ምን መሰለህ? ቤቱ የ document ቤት ነው። አንድ ሰው እዚህ ቤት ሴት ይዞ መምጣት ክልክል ነው ተብሎ አዋጅ ወጣ። ጽፈን አስቀምጠናል ግድግዳ ላይ። የኛ አለቃ ሆኖ እሱ ሴት ይዞ ይመጣል። ለምንድን ነው? እኔ ሴት ይዤ ሲመጣ እኔን ይቀጣል፣ እሱ ግን አይቀጣም። ይሄ ፍትሃዊ ነው ምናምን ብዬ ቀለድኩኝና በዛ ተሳቀ። መጨረሻ ላይ አንድ ጥይት ለአንተ አንድ ጥይት ለእኔ ነው፣ ይሄን ቀልድ ታቆማለህ አለ።
በጣም እናመሰግናለን። ሌላ ጊዜማ በዚህም አብረን እንጠራለን። ምትኩ በጣም እናመሰግናለን።
መምጣትህ አይቀርም። በጣም እናመሰግናለን።